አንተ ችግርን አታውቅም፣ ግን ደግሞ እኔ በደንብ አሳይሃለሁ። ናታን ሰለሞን ሰናውን ከዚህ በኋላ ጠላትነታችን በይፋ ስለሚጀመር ጓደኝነታችን እዚህ ላይ ያብቅቷል። ዓይንህ እያየ ኤፍራታን አገባታለሁ። የሚወዱትን ሰው ማጣት ምን ያህል እንደሚያም ያኔ ይገባል።
ጀግናዋ ኤፍራታ እንግዲህ ማንንም ሳታስከትል ቀጥ ብላ ያፌት ጋር ሄዳለች። የኤፍራታን ድፍረት አለማድነቅ አይቻልም ማለት ነው። ምክንያቱም ያፌት እንግዲህ ጨካኝና ሀረመኔ እንደሆነ ታውቃለች። ምንም አይነት መረጃ እንኳን ብትይዝበት ወንድ ልጅ እንግዲህ በሴት መሸነፍን አይወድም። ብዙ ቂም ይዞባታልና ያንን ነገር ግን ወደኋላ ትታ በድፍረት ናታንን ለማዳን ገስግሳ ሄዳለች ማለት ነው። እውነት ለሚወዱ ሰው እንግዲህ አሳልፎ ህይወትን መስጠት በኤፍራታ አይተናል ማለት ነው። ከዛም እንግዲህ አቶ ያፌት ማየት አትችይም ከኔ ፍቃድ ውጪ ብሏት እሷ ስታለቅስ ጊዜ አንቺ ስታለቅሺ ማየት አልፈልግም በማለት እንግዲህ አሳይቷታል። አይኑን አይታ እንግዲህ ምስጢረኛ ምን ሆንክብኝ፣ ተነስና አንዴ ብቻ እየኝ እያለችው ነበረ። እሷ እንግዲህ የሰጠው መድኃኒት ያው ከደቂቃዎች በኋላ ይገላል ስላላት በጣም ፈርታ ነበረ። ያፌት ግን ያሰበውና ያቀደው ነገር ሳይሳካላት በመቅረቱ እውነት ለመናገር ብዙዎቻችን አስደስቶናል። እንዲሁም ደግሞ የናታን መንቃትና ወደ ራሱ መመለስ እንዲሁም ደግሞ ያፌት ጠላቱ እንደሆነ በማወቁም ብዙዎቻችን ደስ ብሎናል ማለት ነው። ጀግንነቱን እንግዲህ አሳይቷል ናታን። ከአሁን በኋላ እንግዲህ በጠላቶቹ መሸነፍ የለም። አሁን እንግዲህ ከአሁን በኋላ ወንድ ወንድ ያጫውተዋል ማለት ነው ናታን። ሰላም ሰላም፣ ውድና የተከበራችሁ የቲጂ ሾ ቤተሰቦች፣ ለቲጂ ሾ ቻናል አዲስ ከሆናችሁ subscribe በማድረግ ይቀላቀሉን። ነባሮች ደግሞ ስለምትከታተሉኝና ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። እስከ ቪዲዮ ፍጻሜ ድረስ እንድትከታተሉኝ በአክብሮት እጠይቃለሁ ማለት ነው። እንግዲህ ኤፍራታና ናታን ነፃ ወጥተዋል። ያፌት ደግሞ እንግዲህ ለጊዜውም ቢሆን የእጁን አግኝቷል ማለት ነው። ያፌት እንግዲህ በናታን ኤፍራታን አስፈራርቷት ሁሉንም ነገር ማድረግ ትችያለሽ፣ ስለዚህ እኔን ታገብኛለሽ፣ የጋብቻ ወረቀት ላይ ትፈርሚያለሽ፣ ይህንን የማታደርጊ ከሆነ ግን ሙሉ ቤተሰቦችሽን ነው መጨርስብሽ እያለ እያስፈራራት እንዳለ ፎቶውን ይዞ የገኒ ልጅም ማን ነበር ይሄ ዳጊ የሚባለው? እሱም የገኒ ልጅ ነው። እናም ደግሞ የገኒ ልጅ መሆኑን አውቃለች ማለት ነው። በዚሁ አጋጣሚ ኤፍራታ ከዛ በኋላ እንግዲህ ቤተሰቦቹን እንደያዘባት እንዲሁም ደግሞ በየቦታው የራሱ የሆነውን ሰዎች እንዲከታተሉ አድርጎ ነበረና ዳጊም ተይዞ እንግዲህ ሽንቴን እሸናለሁ በማለት አምልጧቸው እንደወጣ ሲደወልለት ነበረ ያወቅ ነው ማለት ነው። ኤፍራታ እንግዲህ ፈርማለታለች በወረቀቱ ላይ። ናታን በዚህን አጋጣሚ እንግዲህ ይነቃና ካሸለበበት ይነቃና ከመኪናው ወጥቶ ያፌትን አናቱን ሲለው እንግዲህ ያ የፈረመችበትንም ወረቀት ተቀብሎ እንግዲህ ወድቆ ነበረ። ከሄዱ በኋላ ነው ወረቀቱን ያነሱት። ብቻ ናታን ነቅቶ ኤፍራታን አስጥሏታል ማለት ነው ከያፌት። ያፌት እንግዲህ ያሰበው ያቀደው ነገር ከሽፎበታል። ወንድ ወንድ የሚያጫውተው በሴት አልሸነፍም፣ ምን ታመጣላችሁ? ከጩኸት ውጭ ምንም አታመጭም እያላት ነበረ ለጺም ማለት ነው። በቤተሰቦቿ አስፈራርቶ እሷን ሊያገባት እንደነበረ እንዲሁም ደግሞ ጀግንነቷንና ሁለ ነገሯን ስላወቀ እንግዲህ እንደዚች ያለች ጀግና ሴት ዓለም ላይ አይቼ አላቅም ብሎ ሲደመምባት ስለነበረ የራሱ ለማድረግ ነበር የፈለገው። አንተና አንተና ለእኔ የምትራራው እና ደግሞ ባለቅስ ምን አገባ በእኔም በአንቺ ስታለቅሽ ደስ አይለኝም፣ በቃ እቀናለሁ ይላታል። እና የናታን ምስት እንድትሆን ወይ ደግሞ የናቱ ጨረቃ እንድትሆን አይፈልግም። የእሱ የሆነውን ነገር ለመንጠቅ ነበረ። አንተ ናታንን በጣም ትጥለዋለህ አይደለ እያለችው ነበር። እሷም በጥፊ ብሏለች። ጥፊው እንዴት ይመቻል! እንግዲህ በሌላ በኩል ጺም ስትመጣ ብትፈልጋት የለችም አታደርጊም እያለች ስደውልላት እሷ ያው ከያፌት ጋር እየተከራከረች እንዲሁም ደግሞ ከዛ በኋላ ናታን ጭንቅላቱን ስላለው አስወድቆ ራሳቸውን አድነው ግን ስልክ ማንሳት አልቻሉም ነበረ። ከዛ ስትደውል ምንም የለም። ከዛ በኋላ እንግዲህ ቢኒያም ብላ ቢኒያምን አስታውሳ ቢኒያም ጋር ደውላለች ማለት ነው። ከዛ በኋላ ቢኒያም ደርሶላታል። አንቺ በረሮ እያለ እየቀለደ ያፌት ይዞታል ናታንን፣ ኤፍራታንም ብቻዋን እንድትመጣ አዟታል በማለት እንግዲህ ወደ እሱ በመደወል ነግራው እሱም ለእሷ ደርሶላታል።
እሷንም እያለቀሰች ነበረ ብሎ ነበረ ለኤፍራታ ፎቶውንና ቪዲዮን እያየ ነበረ። ምክንያቱም የራሱ የሆነ ሰዎችን አስቀምጦ ስለነበረ። ከዛ እንግዲህ እሷ እነዚህ ሁለቱም አምልጠዋል። እናም ደግሞ ዳጊም አምልጧል። ይሄ ነገር በጣም ደስ ይላል እውነት ለመናገር ማለት ነው።
አይሆንም፣ አይሆንም ኤፍራታ፣ በፍጹም እንደዚህ አታደርጊም። በፍጹም እንደዚህ ማድረግ የለብሽም። ኤፍራታ እባክሽ ስልኩን አንሺው፣ እባክሽ አንሺው፣ እባክሽ አንሺው። ለምንድን ነው እንደዚህ ያደረግሽው?
አቤት አንቺ በረሮ።
ቢኒያም እባክህ አግዘኝ፣ ወንድሜን ያፌት ይዞታል። ኤፍራታንም ብቻዋን እንድትሄድ ነግሯት ነው መሰለኝ። እኔን ካርድ ግዢልኝ ብላኝ ስመለስ የለችም።
ምን? እሺ የት ነው ያለሽው?
የድሮ ቤታችን አካባቢ ነኝ። ያፌት ቤታችንን ስለወሰደው ናታን እዛ ይኖራል ብለን ስንመጣ እሱ የለም።
እሺ በቃ መጣሁ። እዛው ጠብቅኝ። እሺ ደግሞ በቃ አታልቅሽ።
እሺ ቶሎ ነው።
ቢንያምና ጺም እንግዲህ ራሳቸውን ነፃ አውጥተው ከዛ በኋላ ኤፍራታ እነሱም አደጋ ላይ ናቸው በማለት እንግዲህ ትደውልላቸዋለች። ስትደውል እንግዲህ ሁሉንም ነገር አምልጠናል ብሎ ሲነግሩት በጣም ተረጋጉ። እነሱም ሰው የማያይበት ቦታ ሄደው ስለነበረ አምልጣቸዋል። እንግዲህ ነፃ ወጥተዋል። የነ ኤፍራታ ቤተሰብ በሙሉ ነፃ ወጥተዋል። ካሁን በኋላ ደግሞ ትግል ላይ ይገኛሉ። ናታንም በአሁን ሰዓት ላይ እንግዲህ ራሱን ስላወቀ ካሁን በኋላ ጠላቶቹንም ስላወቀ የያፌትንም ሴራ አውቋል ማለት ነው። ሁሉም እንግዲህ ነፃ ወጥተዋል። ጠላት መቼም ቢሆን አያሸንፍም፣ እውነት ግን ትቀጥናለች እንጂ አትበጠስም የሚባለው ነገር እውነት ነው ማለት ነው። እና ቢኒያም እና ፂ ደግሞ ያው አሪፍ ጥንድ ይወጣቸዋል። ቢኒያም እንዴት ነው አታልቅሺ፣ በቃ ደግሞ አታልቅሺ እያላት ነው። እነሱ ደግሞ እንግዲህ ከአሁን በኋላ ፍቅር ፍቅር የሚጫወቱ ይሆናል ጠላታቸውን ካሸነፉ በኋላ። እንግዲህ ቅድሚያ ፂና ቢኒያም ነበረ እቤት የደረሱት። ፂ እንግዲህ ትንጎራደዳለች። አሁን ደግሞ ወንድሜ ምናልባት ያበላው መድኃኒት ገሎት ይሆን እንዴ እያለች እየፈራች ስትጎራደድ ስትጨነቅ ነበረና በዛ ሰዓት ሉሊት እንግዲህ ምን ሆና ነው ይቺ ልጅ እያለች ትገረማለች ማለት ነው። ከዛ በኋላ የሰማችውን ነገር በጣም ደንግጣለች። ምን እየተፈጠረ ነው? ወንድሜ ምን ሆኖ ነው? ምናልባት ገሎት ይሆን እንዴ ያ መድኃኒት እያለች እንትን ስትል ይሄማ የሆነ ነገር የተፈጠረ አለ እያለች እየተጨነቀች ደግሞ እንዴት ነው የምታይ? በቃ አለቀልኝ እያለች የሉሊት ቁልጭ ቁልጭ እያለች እንግዲህ የሉሊት ነገር እውነት ለመናገር በጣም ያስቃል። እና ተሳቃ ልትሞት ከዛ ጥያቄ ስታበዛ ከፊት ለፊቴ ብትጠፊ ይሻልሻል አላት ቢኒያም። ከዛ በኋላ እንግዲህ ኧረ ብጠፋ ይሻለኛል ብላ እሷም ፎቅ ወጥታ እንግዲህ ፂና ቤዝና ጓደኛዋ ስለ ኤፍራታ ማጥፋት እንዲሁም ደግሞ እዛ ቤት ውስጥ ጠላቶቿን እያንዳንዱን ስጨርሳቸው ከዛ ናታንን የራሴ አደርጋለሁ ብላ እያሰበች ነበረ። ጉዷን አላየች። ጉድሽን ባልሰማሽ ገበያ ባልወጣሽ አለ ዘፋኙ። እና እሷ እዛ ሴራ ታሴራለች። እታች የተፈጠረው ነገር ማመን አልቻለችም። ከዛ በኋላ እንግዲህ ሉሊት ፎቅ ወጥታ ስትደናበር ስትነግራቸውም ነበረ። ምንድን ነው ምን ተፈጠረ ታች እና እያሏት ነበረ። ኧረ ብዙ ነገር ተፈጥሯል እያለች ከተናገርሽ ተናገሪ እያሉ እንትን ይሏት ነበረ። አንድ ላይ ሆነን እኔም እንደዚህ እየፈራው አልኖርም እኔም አጠፋታለሁ እያለች እንግዲህ ሴራ እያሴሩ ነበረ። ያ ነገር ካሁን በኋላ አይኖርም። የቤዛ ነገር በቃ እንደ ዘበት ነው የሚቀረው ካሁን በኋላ። ቤዛም እንግዲህ ከዛ በኋላ እታች ወርዳ ነበረ። እታች ስትወርድ እንግዲህ ያው እንደ በፊቱ ገንፈል ገንፈል ላለው ብላ እንግዲህ ምን አባሽ ስትሰሪ መጣሽ? ቤዛ እንግዲህ ጭራሽ ባሌ ልታሳስቺ ነው ከያፌት ጋር ያለሽው ግንኙነት አይበቃሽም እያለቻት ለማዋረድ ስትሮጥ ራሷ ተዋርዳ ቁጭ። አይ ቤዛ ሳይሳካልሽ ቀረ። እናም ደግሞ መተቱን እሷ እንዳደረገች ፂ ተናገረች። ከዛ ሁለተኛ እህቴንም ሆነ ኤፍራታን ስትናገሪያት ቀና ብለሽ ስታያት እንዳላይሽ በማለት እንግዲህ በጥፊ አጮሏታል ማለት ነው። ናቱን አንተነህ እንዲህ እጅ ያነሳህብኝ እያለች እሷም ተገርማለች። ካሁን በኋላ በእንባሽ ምክንያት አድርገሽ እኔን ሆዴ እንዲቧባ ማንም አያድርገኝም ካሁን በኋላ ብሏታል። እንግዲህ የድሮ ኤፍራታ እንደሌለች ሁላ የአሁኑም ናታን የለም፣ ያ መስተፋቅርም አልሰራም።
ናታን ላይ ማለት ነው። ምክንያቱም በእግዚአብሔር የታመነ በፈጣሪው የታመነ ሰው ይድናል ማለት ነው። እንግዲህ ቤዛ ያሰበችው ያቀደችው ነገር እንዳለ ከሽፎባታል። እናንተን ደግሞ አሳያቸዋለሁ እያለች ስትዝትባቸው ነበረ። እዚህ እንግዲህ እሷ ናት አንተ ወደ እና ፈቅደ እንድትቀርባት በግድ እንድትወዳት እንድታፈቅራት ያደረገችው እንጂ አንተ ወደህና ፈቅደ አይደለም ወደ እሷ የሄድከው፣ መስተፋቅር አድርጋብህ ነው ብላ ውርድ አደረገችው፣ አዋረደችው። ቤዛ ተዋረደች። እንግዲህ አንድ ላይ ሆኖ ጠላቶቻችንን አንድ ላይ እናጠፋለን እያላት ነበረ ፎቅ በነበሩበት ሰዓት ቤዛና የቤዛ ጓደኛ እንዲሁም ደግሞ ሉሊት እኔም እየፈራውና እየሰጋው ከምኖር ጠላቶቻችን አንድ ላይ ሆነን በጋራ ማጥፋት አለብን ብሎ ይመካከራሉ። ገና ለመጥፋት እየሄዱ እኮ ነው። ገና ምኑን አይታችሁ ገና አንድ በአንድ የእጃችሁን ታገኛላችሁ። ቤዛ ግን ካሁን በኋላ የአባቷ ገዳይ ያፌት እንደሆነ ካወቀች ምን የምታደርግ ይመስላችኋል? አሁን እንግዲህ ሁሉን ነገር ያፌት ላይ ነው የምታደርገው እሷም ማለት ነው። ናቱ ካሁን በኋላ ኤፍራታ ጋር ነው። ኤፍራታና ናታን በመገናኘታቸው ብዙ ሰዎች ደስ ብሎናል። እንዲሁም ደግሞ ናታን ከነበረበት ነቅቶ አሁን ወንድ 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 ሆኖ እንግዲህ ከአሁን በኋላ ያፌትን ፊት ለፊት የሚጋፈጠው ይሆናል። ያፌት እንግዲህ ከአሁን በኋላ የእኔና የአንተ ጓደኝነት እዚህ ላይ ያበቃል። ከአሁን በኋላ እኔና አንተ ጠላት ነው የምንሆነው። ከአሁን በኋላ ጠላት እንጂ ወዳጅ አንሆንም። ጦርነቱ በይፋ ተጀምሯል እያለ ነበረ። እሱን እንግዲህ ለናታን ቢተው አይሻልም? አቶ ያፌት ለናታን ቢተው አይሻልም? ጦርነቱን በግልጽ የጀመርከው አንተ ሳትሆን ከአሁን በኋላ እሱ ነው ማለት ነው። ምን እንደሆነ ያሳይሃል። ከዛ በኋላ እንግዲህ በንዴት ተናዶን ናታን በያፌት ተናዶ እንዲሁም ደግሞ እዛ ቤት ውስጥ የተደረገውን ነገር ከሰማ በኋላ ወደ ፎቅ ወጥቶ እንግዲህ ራሱን እያየ ነበረ በመስታወት። በፊት ከቤዛ ጋር ከያፌት ጋርም ያሳለፋቸው ጊዜያቶችን እንዲሁም ደግሞ ጺም ስትነግረው የነበረው ቢንያምም ሲነግረው ሲመክሩት የነበረውን ሁሉ አስታውሶ ታዲያ ያፌት ምን አደረገኝ? ምን አጠፋ? እኔ ነኝ እንጂ ሲነግሩኝ አለመስማቴ አለመጠርጠሬ እንደፈለገ እንደ በድን ስጋው ሲያንቀሳቅሰኝ የነበረው እኔው ራሴ ራሴን አቅርቤለት ነው እንጂ እሱ አይደለም ጥፋቱ አለ። እውነት ለመናገር ያፌት አይደለም እሱ ነው ጥፋቱ ማለት ነው። ምክንያቱም አንዳንድ ጊዜ ሰዎች በዙራችን ትክክለኛው ማንነቱን ሳይነግሩን ግን እንድንጠራጠር ፍንጭ ይሰጡናል ማለት ነው። በዛ ፍንጭ ግን እኛ ደግሞ ራሳችንን መጠበቅ ሙሉ በሙሉ ለሰዎች ራሳችንን አሳልፈን ከመስጠታችን በፊት ይህ ሰው ማን ነው ብሎ በመመርመር ነው እስር ቤት በነበረበት ሰዓት ላይ ሲጠይቀው የነበረው ብዙ ነገሮችን ሲያደርግ የነበረው ሁሉን ነገር እንግዲህ እያስታወሰ በራሱ ወይኔ ናታን እንዲህ በቀላሉ ትሸወዳለህ እንዴ እያለ እንግዲህ ራሱን እያዳመጠም እየወቀሰም ነበረ። ምን አይነት ውሳኔዎችን እንደሚወስን እንግዲህ የሚቀጥለው ክፍል 49 ላይ የምናየው ይሆናል። እታችም እንግዲህ ምንድን ነው የሆነው እያለች ገኒም ሁሉንም ነገር ስታጣራ ሁሉም ነገር ተነግሯታል ማለት ነው። ቢንያምም እንግዲህ ሁሉንም ነገር ነግሯት እንዲሁም ደግሞ ጺም ሁሉንም ነገር ከነገሯት በኋላ በጣም ከፍቷትም አልቅሳም ነበረ። ገኒ ግን እነ ኤፍራታ ሲመጡ በደስታ እልልል እያለች መሬት ላይ ተደፍታ ስታመሰግን ነበረ። ገኒ እውነት ለመናገር ከእናትም በላይ ነው የሆነችው እዛ ቤት ውስጥ እና አሁን ሁሉም ነገር ተገልጦላቸው ጠላቶቻቸውን አንድ ላይ ሆነው እንግዲህ ተጋፍጠዋል። እውነት ለመናገር የእኛ ሰው አንድ ላይ ከሆነ ምንም በቃ ጠላትን ማጥፋት አያቅትም። አንድ ሳንሆን ስንቀር ግን በጠላት እጅ እንገባለን። እዛ ቤት ውስጥ እንግዲህ የተፈጠረው ነገር ሁሉም እርስ በእርሱ ያለ መግባባት ነው። ይህንን ሁሉ በደልና ስቃይ እና ኤፍራታ ቤት እንዲሁም ደግሞ እነ ቤዝ ቤት የገባው እንጂ ሁሉም እርስ በርሳቸው ቢግባቡና አንድ ላይ ሆነው ጠላቶቻቸውን ቢጋፈጡ ያፌት እስከ ዛሬ ድረስ በደልና ስቃይ ባላደረሰባቸው እና አሁን እንግዲህ ናታንና ኤፍራታ ማድረግ የሚፈልጉት እዛ ቤት ውስጥ ሁሉም አንድ ላይ ሆነዋል። በተለይ ቢኒያም እንዲሁም ደግሞ ናታንና ኤፍራታን ገኒ ሆነው እንግዲህ የታሰሩ እንዲሁም ደግሞ እሱ አፍኖ ቦታ ቀይሮ ያስቀመጣቸውንም ሴቶች እነሱንም ማዳን እንዲሁም ደግሞ ቤቱንም ማዳን ይፈልጋል ናታን። እንደውም ቤዝ በቃ ሁላችሁም ጥርግ ብላችሁ ከዚህ ቤት ውጡልኝ እያለችው ነበረ። አንወጣም፣ ገና ቤታችን እስከምናስመልስ ድረስ እዚሁ ነው የምንሆነው ብሏታል ማለት ነው። እና እሷም ደግሞ እንግዲህ ያው ካሁን በኋላ ናታን እንደማይፈልጋት አውቃለች። ደግሞ ቤቴን ለቃችሁ ውጡልኝ አለች ማለት ነው። አይ የሰሩልሽን ስራ ብታቂ ኑሮ እነሱን ማስወጣት አይደለም መልሰሽ ይቅርታ ጠይቀሽ እግራቸው ላይ የምትወድቂበት part ይመጣል ብዬ አስባለሁ። ምክንያቱም የአባቷን ገዳይ አግኝተው እንግዲህ በዚህ ልክ ለእሷ ቤተሰቦች መስዋዕት ሆነዋል ማለት ነው። ቤዛ ይሄንን ካወቀች ምን የምታደርግ ይመስላችኋል? ይቅርታ የምትጠይቅ ይመስላችኋል ወይስ አሁንም መልሳ የምትበቀል ነው የሚመስላችሁ? Comment ላይ አስቀምጡልኝ። እና ናታን እንግዲህ ካሁን በኋላ እጅ አይሰጥም፣ ጠላቶቹን ይጋፈጣል። ሁለቱም ደግሞ አንድ ላይ ሆነው ይጋባሉ፣ ሰርጋቸውንም እንበላለን። እና የናታን መንቃትና እንዲሁም ደግሞ ወደ ቀልቡ መመለሱ ደስ ይላል። ክፍል 49 ላይ የሚከሰቱ ክስተቶች እንግዲህ አሪፍ ይሆናሉ ብለን እናስባለን። ዳይሬክተሩን ግን ሳናደንቀው አናልፍም ማለት ነው። እንግዲህ ውድ ቤተሰቦቼ ለዚህ ቻናል አዲስ ከሆናችሁ መጀመሪያ ላይ እንዳልኩኝ የቲጂ ሾ ቤተሰብ አድርጉት ማለት ነው። እንግዲህ ሌሎቻችሁ ደግሞ subscribe፣ like እያደረጋችሁ ነባሮች ደግሞ ስለምታበረታችሁኝ እጅግ አድርጌ አመሰግናለሁኝ። የሀረግ ድራማ እንግዲህ አሁን ወደ መጠናቀቁ ላይ እየሄደም ይመስላል። ጠላቶቻቸውን አንድ ላይ ሆነው በመጋፈጣቸው እንዲሁም ደግሞ ፂና ቢኒያም የሚጀናጀኑ ምንድነው ፍቅር ፍቅር የሚያጫውታቸው part ይመጣል። ገኒም እንግዲህ የኤፍራታ እናት መሆኗን እንግዲህ ይታወቃል። ኤፍራታም አሜን ብላ እናቷን እንደምታገኝ ከዚህ በፊት እንግዲህ ለናታን ነግራው ነበረ። ቤተሰቦቼን ማግኘት አለብኝ ብላ ነበረ። ናታን ደግሞ ቃል ገብቶላታል። ያንን ቃል ደግሞ የሚፈጽም ይሆናል። እናቱ እዛ ስላለች ያ ቃል ገነት እንደሆነች እሷ አታውቅም እንጂ ከአሁን በኋላ እንግዲህ ኤፍራታም እናቷን እንድታውቅ ያደርጋል ናታን። አሁን ከዚህ በኋላ ናታን ለኤፍራታ ብዙ መስዋዕት ይሆንላታል ብለን እናስባለን። ውድ የቻናሌ ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ቸር ያገናኘን።